الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أنه قال: عرضت علي الأمم فرأيت النبي ومعه الرهط، والنبي ومعه الرجل والرجلان، والنبي وليس معه أحد. እዚህ ላይ ነው ያቆምነው አይደል? إذ رفع لي سواد عظيم فظننت أنهم أمتي. إذ رفع لي ድንገት ማለት ነው ለእኔ ከፍ ተደረገልኝ አሉ። إذ رفع ድንገት ለእኔ ከፍ ተደረገልኝ፣ لي ለእኔ سواد عظيم ከባድ የሆነ ማለት ነው ስብስብ ለእኔ ከፍ ተደረገልኝ። سواد የሚለው أي الجماعة الكثيرون ማለት ነው። ብዙ የሆኑ ስብስቦች سواد በሚል ገለጻ ይገለጻሉ በአረብኛ ቋንቋ። سواد عظيم ከባድና ማለት ነው እንደዚሁም ከበድ ያለ የሆነ ምን جماعة ብዙ የሆኑ ግሩፖችና ስብስቦች ከፍ ተደረጉልኝ ተመለከትኳቸው ነው። فظننت ከዚያም በኋላ ጠረጠርኩኝ፣ أنهم እነሱ እኮ أمتي የእኔ ህዝቦች መሆናቸውን ጠረጠርኩኝ አሉ። فقيل ከዚያም በኋላ ማለት ነው ተባለኝ። فقيل ተባለ፣ لي ለእኔ ተባለ፣ أي ለእኔ ተባለኝ ነው። هذا موسى وقومه ይህ እኮ የእነዚህ ስብስቦች ማለት ነው ሙሳና وقومه የእሱ ህዝቦችና የእሱ ህዝቦች ናቸው ያመኑለት የሆኑት አካሎች ማለት ነው። وقومه ሲል የእሱ ህዝቦች ሲል ያመኑለት የሆኑት አካሎች من بني إسرائيل ከኢስራኤል ማለት ነው ዘር ሐረጎች ከያዕቆብ ዘር ሐረጎች ያመኑለት የሆኑት አካሎች ናቸው። هذا موسى وقومه فنظرت فإذا سواد عظيم. فنظرت አሁንም ተመለከትኩኝ ደግሞ ሌላ ማለት ነው። አሁን እዚህ ጋር ሙሳንና የሙሳን ማለት ህዝቦች ያመኑትን የሆኑትን ህዝቦች ከተመለከቱ በኋላ ደግሞ ሁለተኛ ሌላን ደግሞ መመልከትን ተመለከቱ። فنظرت ተመለከትኩኝ፣ فإذا سواد عظيم فإذا የዛኔ እንግዲህ سواد طيب سواد ስብስቦችን ተመለከትኩ፣ عظيم ከባድ የሆነ ስብስቦችን ማለት ነው ወይም ደግሞ ጀማዓዎችን ተመለከትኩኝ አሉ። فقيل ከዚያም ተባለ፣ لي ለእኔ ተባለ፣ هذه أمتك እነዚህ እኮ የአንተ ህዝቦች ናቸው ተባልኩኝ አሉ። እነዚህ የአንተ ህዝቦች ናቸው ተባልኩኝ። ومعهم 70,000 يدخلون الجنة بغير حساب ولا عذاب. ومعهم ከእነሱም ጋር ደግሞ አለ ከእነዚህ ህዝቦች ጋር እንግዲህ አለ 70,000 70,000 ማለት ነው ሰዎች አሉ። 70,000 70,000 ሰዎች ማለት ነው አሉ። እንደዚህ አይነቱን ጥሪ ማለት ነው ኢንሻአላህ ቀይሩ። እንደዚህ አይነቱን ጥሪ ቀይሩ ኢንሻአላህ። لا لا silent ብቻ ሳይሆን أصلا እንደዚህ አይነት ጥሪ ጥሪ ሊሆን አይገባም። እኮ ያስጨፍራል እኮ አይደል? طيب ማለት ሰዎችን የማይረብሽ የማያውክ መሆን አለበት። حتى ሶላት ላይ ይረብሻል ሰው። የስልክ ማለት normal ስልክ ጥሪ ያለ አይደለ? ያንን ነገር ሰው አይረብሽም። ያንን طيب ومعهم 70,000 يدخلون الجنة بغير حساب. ومعهم ከእነሱ ጋር አለ 70,000 70,000 ማለት ነው ሰዎች አሉ። يدخلون የሚገቡ የሆኑ الجنة ጀነት የሚገቡ የሆኑ بغير حساب ያለምንም ምርመራና ولا عذاب ያለምንም ቅጣት ማለት ነው። ቅጣት ሳይደርስባቸው ምርመራ የሚባል ነገር ማለት ነው በእነሱ ላይ ሳይከሰት ጀነት የሚገቡ 70,000 ሰዎች ማለት ነው ከእነሱ ጋር አሉ። ከማን? መልእክተኛው صلى الله عليه وعلى آله وسلم ከተመለከታቸው ከሆኑት ከሱ ህዝቦች ጋር ማለት ነው 70,000 ሰዎች አሉ ይላል። እዚህ ጋር ይህንን በተመለከተ ማለት ነው ሌላ ዘገባ መጥቷል። የሙስሊም ዘገባ ነው። ኢማሙ የአሕመድና እንደዚሁም ደግሞ አቡ ዳውድ ሌሎችም የዘገቡት የሆነ ዘገባ ነው። ማለት ምንድን ነው የሚለው እዛ ጋር እነዚህ 70 ሺዎቹ ጋር ደግሞ مع كل 70,000 70,000 ይላል። ከማንኛውም 70 ሺዎቹ ጋር ደግሞ ማለት ነው ጀነት ከሚገቡት ያለምንም ምርመራና ማለት ነው ያለምንም ቅጣት ጀነት ከሚገቡት ጋር ደግሞ 70,000 70,000 ማለት ነው እያንዳንዱ ጋር 70,000 70,000 ማለት ነው ጀነት የሚገባ አለ ይላል። እዚህ ጋር ይህን ዘገባ በተመለከተ ማለት ነው ብዙሃኖቹ አኢማዎች ضعيف ነው አሉ። ዘገባውን ብዙሃኖቹ በጣም ብዙ የሆኑት አኢማዎች ضعيف ነው አሉ። ማለት ሰነዱ ላይ ችግር ስላለ ማለት ነው። ሰነዱ ላይ ችግር ስላለ ነው። وفي رواية للبيهقي وأحمد فاستزدت ربي فزادني طيب مع كل ألف 70,000 ይላል።
ማለት ጌታዬን አስጨመርኩኝ አሉ መልእክተኛ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሌላኛው ዘገባ ውስጥ ማለት ነው። አሕመድና አልበይሀቂ ሌሎችም በዘገቡት ዘገባ ውስጥ ማለት ነው። ማለት ጌታዬን አስጨመርኩኝ ከማንኛውም 70,000 ጋር፣ 70,000 ደግሞ ማለት ነው ከማንኛውም እያንዳንዱ እንግዲህ 70,000 ከሆኑት አካሎች ጋር ማለት ከእያንዳንዱ ጋር 70,000 ማለት ነው እንዲጨመር ጌታዬን አስጨመርኩኝ አሉ። ከዚያም ጌታዬ ምን አደረገልኝ? ጨመረልኝ አሉ። እዚህ ጋር ይህንን ዘገባ በተመለከተ ብዙሃኖቹ አኢማዎች ቅድም እንዳወሳሁት ማለት ነው ضعيف ነው ብለዋል። وقال الشيخ شعيب الأرناؤوط في المسند طيب صحيح دون قوله አለ፣ ማለት صحيح ነው አለ። ይሄ ንግግር ማለት የትኛው ይሄ ሐዲስ አሁን የተወሳው يدخلون الجنة بغير حساب ولا عذاب የሚለው 70,000 የሚለው ማለት ነው። 70,000ዎቹ ምንም ጥርጥር የሌለበት የሆነ ጉዳይ ነው። እሱ ثابت ነው፣ صحيح ነው። ነገር ግን دون قوله ንግግሩ ሲቀር فاستزدت فزادني የሚለው ንግግር ሲቀራል እሱ ضعيف ነው አለ ሹዓይብ አልአርናኡጥ። ተነጋግረናል ካሁን በፊት ማለት ነው። ምንድነው محدث دمشق ብለን ማለት ተነጋግረናል። ሙሐዲስ ነው አለ የሚባል ዓሊም ነው። ሐዲስን ጠንቅቆ የሚያውቅ ማለት رواية ودراية ዘገባውንም ሆነ እንደዚሁም ደግሞ ማለት ነው ሰነዱንም ሆነ ጠንቅቆ የሚያውቅ የሆነ ከባድ የሆነ ዓሊም ነው። ምን አለ እሱ አይቻልም ማለት ሐዲሱ ضعيف ነው አለ። ይሄ ማለት 70,000ዎቹ ከማንኛውም 70,000 ጋር ሌላ 70,000 ማለት ነው ምን ይጨመራል የሚለው ዘገባ እሱ ضعيف ነው አለ። وهو من مناكير طيب ዙሀይር አለ ኢብኑ ሙሐመድ፣ ዙሀይር ብን ሙሐመድ የሚባለው ሰውዬ እንግዲህ ሰነዱ ላይ ስላለ እሱ ማለት ነው ከተወገዙባቸው ከሆኑት ዘገባዎች ውስጥ አንዱ ነው አለ። ተወግዞበታል። አንዳንድ ሙንከር የሆኑ ነገራቶችን የሚያመጣበት አጋጣሚ አለ። ዙሀይር ብን ሙሐመድ ተብሎ የሚጠራው ዘጋቢ ማለት ነው። ማለት እዚህ ጋር ከዘጋቢዎች አንድ ዘጋቢ ነው። እሱ ማለት ነው ችግር አለበት። አንዳንድ ጊዜ የተወገዙ የሆኑ ነገራቶችን ያመጣል አለ እና ስለዚህ ማለት ነው አላመቱል አልባኒ ደግሞ ምን አሉ? ማለት ሐዲሱ ምንም ضعيف ቢሆንም እንኳን ማለት لذاته ራሱ ሐዲሱን ስንመለከተው ሰነድ ላይ ችግር ኑሮበት ምንም ضعيف ቢሆንም እንኳን لتعدد طرقه وبمجموع طرقه أنه يرتقي إلى درجة الصحة አሉ አላመቱ አልአልባኒ ማለት ነው። መንገዱ ከመብዛቱ የተነሳና እንደዚሁም ደግሞ ማለት ነው ድክመቱ አነስተኛ ከመሆኑ የተነሳ አንዱ አንዱን ጠጋግኖ ማለት ወደ ምን ደረጃ ይደርሳል አሉ? ወደ ሶሒህነት ደረጃ ይደርሳል። ሶሒህ ነው ብለው ማለት ነው አላመቱል አልባኒ صحيح لغيره ብለው አላመቱል አልባኒ ደግሞ ሶሒህ ብለውታል። ይሄንን ዘገባ ግልጽ ነው ያበባል። ሶሒህ ብለውታል። እዚህ ጋር الصحيحة سلسلة الصحيحة የሚባል ኪታብ አላቸው። እዛ ኪታባቸው ላይ ሶሒህ ብለውታል አላመቱል አልባኒ። ማለት 70,000ዎች ከማንኛውም 70,000 ጋር ከእያንዳንዱ 70,000 ጋር 70,000 ማለት ነው ጌታዬን ሳስጨምር ጨመረልኝ የሚለው ዘገባ አላመቱል አልባኒ ሶሒህ ይሉታል። والله أعلم። ከባድ የሆነ ዝግባ አለ። መሻይኾቻችን ግን ضعيف ነው ያሉት። መሻይኾቻችን ضعيف ብለውታል። እንደምታዩት ደግሞ ሹዓይብ አልአርናኡጥም እንደዛ ضعيف ብሎታል። ሌሎችም አኢማዎች ብዙሃኖቹ ضعيف ብለውታል ሐዲሱን። አላመቱል አልባኒ ግን ምንም ضعيف ቢሆንም እንኳን ضعيف መሆኑን አምኖበት ضعيف ቢሆንም እንኳን بمجموع طرقه መንገዱ ከመጠጋገኑና ከመብዛቱ አንጻር ማለት ምን ይሆናል? يرتقي إلى درجة الصحة ወደ ሶሒህነት ማለት ነው ደረጃ ከፍ ይላል አሉ እና ሶሒህ ይሆናል ነው የሚሉት። والله أعلم። ዞሮ ዞሮ እኔ ግን አልደገፍበትም ሲሐውን ማለት ነው። ሲሐውን አልደገፍበትም። አይዋና ያንኛው ግን የመጀመሪያው ምንድነው? ሶሒህ ነው እሱ 70,000ዎቹ ያለምንም ምርመራና ቅጣት ጀነት እንደሚገቡ ያ ሶሒህ ነው። ጨመራልኝ የሚለው ግን ማለት እዛ ላይ ضعፍ አለ። والله أعلم። طيب ثم نهض ከዚያም በኋላ ثم نهض ከዚያም በኋላ قام ማለት ነው። ቆመ መልእክተኛው ይህንን ንግግር ከተናገረ በኋላ ቆመና ሄደ ማለት ነው። ثم نهض የሚለው ثم قام وذهب ማለት ነው። ቆሞ ከዚያም በኋላ ሄደ። فدخل منزله فدخل ገባ፣ منزله ቤቱ ገባ፣ መኖሪያው ቤት ማለት ነው። የሚኖርበት ቤት ገባ። منزله فخاض الناس የሰው ልጆች በዛን ሰዓት እንግዲህ ዋዠቁ አለ ገቡ። خاض ብሎ ማለት መግባት መዋዠቅ ማለት ነው። አይ ብዙ አይነት ወሬዎችን ማውራት ጀመሩ። ርዕስ ማለት አንድ ርዕስ የተወሰነለት የሆነ ርዕስ የሌለው የሆነን ወሬ ማውራት ጀመሩ ማለት ነው። ያ ሲባል አንድ ርዕስ ያነሱና ያንን ርዕስ ደግሞ ማለት ይተውትና ሌላ ርዕስ ውስጥ፣ ያንን ትተው ደግሞ ሌላ ርዕስ ውስጥ ማለት ነው። ይሄ ምን ተብሎ ይጠራል? خوض ተብሎ ይጠራል። خوض ተብሎ ይጠራል። ግልጽ ነው ያባባል። أيوه መዋዠቅ ብዙ ርዕሶች ውስጥ መግባት ማለት ነው። فخاض الناس ሰዎች ማለት ነው ዋዠቁ አለ። ብዙ ርዕሶች ውስጥ ማለት ነው ገቡ። በብዙ ጉዳይ ወይም በብዙ ርዕሰ ጉዳይ ላይ ተነጋገሩ። في أولئك በእነዚህ ሰዎች ውስጥ ማለት ነው። አይ እነዚህ 70,000 በተባሉት በሆኑት አካሎች ውስጥ ዋዠቁ አለ። እነማን ናቸው እነዚህ 70,000 የተባሉት አካሎች ማለት ነው? ያለምንም ሂሳብ ምርመራ ያለምንም ቅጣት ማለት ነው ጀነት የሚገቡት የሆኑት አካሎች እነማን ናቸው የሚለውን ጉዳይ አስመልክቶ ዋዠቁ አለ። ብዙ ወሬ አወሩ። فقال بعضهم ከፊሎቻቸው አሉ ከሰሃቦች፣ መልእክተኛው እንግዲህ ተነስቶ ወደ ቤቱ ገብቷል።
በዛን ሰዓት እሱ አጠገባቸው የለም። በዛን ሰዓት ማን ማውራት የያዘው? ሰሃቦች እርስ በርስ ማለት ነው ማውራትና መዋዠቅ ይዟል። فقال بعضهم ከፊሎቻቸው አለ فلعلهم الذين صحبوا رسول الله صلى الله عليه وعلى آله وسلم فلعلهم ምናልባት ማለት ነው ሳይሆኑ አይቀሩም ማለት فلعلهم ምናልባት ሳይሆኑ አይቀሩም الذين እነዚያ صحبوا ባልደረባ የሆኑ رسول الله صلى الله عليه وعلى آله وسلم መልእክተኛውን ባልደረባ አድርገው የያዙት የሆኑት አካሎች ሳይሆኑ አይቀሩም ማለት ሰሃቦችን ማለት ነው። ከሰሃቦች ውጭ ያሉት ላይገቡ ነው። 70,000 የሚባለው ውስጥ ማለት ነው። 70,000 ማለት ነው እንግዲህ ያለምንም ሂሳብና ያለምንም ቅጣት ማለት ነው ይገባሉ ጀነት ከተባሉት ውስጥ ላይሆኑ ከሰሃቦች ውጭ ላይወጣ ማለት ነው። ተረዳችሁ አባባል? ሰሃቦች ብቻ ናቸው አሉ። መልእክተኛውን ባልደረባ አድርገው የያዙት የሆኑት አካሎች ሳይሆኑ አይቀሩም አሉ ከፊሎቻቸው። وقال ታቢዕዮችን أتباع التابعين ከዛ በታች ያሉት ላይገቡ ማለት ነው። وقال بعضهم ከዛ ከፊሎቻቸው ደግሞ አለ وقال አለ بعضهم ከፊሎቻቸው ደግሞ አለ فلعلهم አለ ምናልባት እነዚያ ሳይሆኑ አይቀሩም አሉ ደግሞ الذين እነዚያ ولدوا የተወለዱት የሆኑት في الإسلام በእስልምና ውስጥ የተወለዱ የሆኑት እነዚያ ሳይሆኑ አይቀሩም 70,000 የተባሉት ጀነት ያለምንም ምርመራና ያለምንም ቅጣት ማለት ይገባሉ የተባሉት እነዚህ ሳይሆኑ አይቀሩም። ይህ ሲባል ምንድነው? الذين لم يصبهم الشرك ማለት ነው። ሽርክ የሚባለው ነገር ያልነካቸው የሆኑት አካሎች مثلا አባትየው ከሰለመ በኋላ እናቲቱ ከሰለመች በኋላ ማለት ነው ምን ይወለዳል? ልጅ ይወለዳል። በዛን ሰዓት ያ ልጅ ምን ሆኖ ነው የሚወለደው? ሙስሊም ሆኖ ነው የሚወለደው። ሽርክ የሚባለው ነገር ያልነካው የሆነ ልጅ ማለት ነው። በእስልምና ላይ የተወለዱት የሆኑት ማለት ነው አካሎች ሳይሆኑ አይቀሩም አሉ ደግሞ ከፊሎቻቸው ማለት ነው። فلم يشركوا ያላጋሩ የሆኑ بالله በአላህ ላይ شيئا ቅንጣትን አጋርተው የማያውቁ የሆኑት በእስልምና ውስጥ የተወለዱት የሆኑት አካሎች ሳይሆኑ አይቀሩም አሉ ከፊሎቻቸው። وذكروا أشياء ብዙ ነገራቶችን አወሱ። ይሄ ብቻ አይደለም፣ በል ብዙ ነገራቶችን እነዚህ ሳይሆኑ አይቀሩም፣ እነዚህ ሳይሆኑ አይቀሩም እያሉ ብዙ ነገራቶችን አወሱ። وذكروا አወሱ أشياء ብዙ ነገራቶችን። فخرج ከዚያም በኋላ ወጣ عليهم በእነሱ ላይ ወጣባቸው رسول الله صلى الله عليه وعلى آله وسلم የአላህ መልእክተኛ ማለት ነው በእነሱ ላይ ወጣ። ከቤቱ ቤት ውስጥ ገብቶ ነበር ብለናል አይደል? ከዚያም በኋላ ከቤቱ ወጣ። እነሱ ይህን ንግግር ከተነጋገሩ በኋላ መልእክተኛው ወጣ በእነሱ ላይ ይላል። ከዚያም በኋላ فأخبروه ነገሩት ምን የተከሰተውን ጉዳይ ማለት ነው ነገሩት። እዚህ ጋር ማለት እዚህ የምትረዳው ምንድን ነው? መልእክተኛው صلى الله عليه وعلى آله وسلم አላህ سبحانه وتعالى የሆነን ነገር ካልነገረው በስተቀር ማለት ነው አንድንም ነገር የሩቅ ሚስጥርን እንደማያውቅ ከዚህ ከግርዶ በስተጀርባ እንደዚህም ደግሞ ማለት ነው ከሱ ራቅ ያለን ነገር ማለት የተፈጸመ ማለት ከሱ ራቅ ብሎ የሆነ ነገር ቢፈጸም ያንን ነገር ማለት መልእክተኛው እንደማያውቅ ከዚህ ትረዳለህ። فأخبروه እያለ ነገሩት፣ ለመልእክተኛው ነገሩት። አላወቀም ነበር መጀመሪያ ምን እንደተከሰተ ከሄደ በኋላ ምን እንደተከሰተ አላወቀም። ከዚያ በኋላ እነሱ ተረኩለት፣ ነገሩት የተከሰተውን ክስተት ማለት ነው። ولو كنت أعلم الغيب لاستكثرت من الخير وما مسني السوء ይላል መልእክተኛው صلى الله عليه وعلى آله وسلم ቁርአን ላይ ማለት ነው። አላህ سبحانه وتعالى የመልእክተኛውን ንግግር እየተረከ ማለት ነው። ولو كنت أعلم الغيب የሩቅ ሚስጥርን ማለት ነው ድብቅ የሆነ ሚስጥር علم الغيب ን የማውቅ ብሆን ኖሮ لاستكثرت من الخير መልካምን ነገር ማለት ነው ባበዛሁ ነበር አለ። وما مسني السوء መጥፎም ነገር ደግሞ ባልነካኝም ነበር አለ መልእክተኛው صلى الله عليه وعلى آله وسلم። ነገር ግን አላውቅም አለ የሩቅ ሚስጥር ነገ ምን እንደሚከሰት አሁን ማለት ነው ከ2 ደቂቃ ከ3 ደቂቃ በኋላ ምን እንደሚከሰት የማውቀው ጉዳይ የለኝም። ነገር ግን አላህ سبحانه وتعالى ካልነገረኝ በስተቀር እንጂ ነው። አየህ በራሱ ምንም የሚያውቀው ነገር የለም። እንግዲህ መልእክተኛው صلى الله عليه وعلى آله وسلم የሩቅ ሚስጥርን አያውቅም ከተባለ مع أنه أشرف الخلق وأعلم الخلق وأفصح الخلق وإرادة وكذلك وأنصح الخلق ማለት እዚህ ጋር መልእክተኛው صلى الله عليه وعلى آله وسلم ከህዝቦች ሁሉ ማለት ነው አጠቃላይ ከተፈጠሩት ፍጡራኖች ሁሉ አዋቂ የሆነ ማለት ነው ሰው ሆኖ እያለ እንደዚሁም ደግሞ ለሰዎች ማለት ነው ምክርን በመለገስ በኩል ይበልጥ ለጋሽ ሆኖ እያለ እንደዚሁም ደግሞ በሰው ማለት በገለጻም በኩል ሰዎች ከሚገልጹት ገለጻ ይበልጥ ገላጭ ሆኖ እያለ ማለት ነው የሩቅ ምስጢርን አላውቅም የሚል ከሆነ ከሱ ውጭ ያለው ማለት ነው አካል ደግሞ ደረጃው ዝቅ ያለ ነው፣ የታወቀ የሆነ ጉዳይ ነው። እንዴት የሩቅ ምስጢርን ሊያውቅ ይችላል? የሩቅ ምስጢርን ሊያውቅ አይችልም አበደን። መልእክተኛው ካላወቀ አንድም አካል ማለት ነው ሊያውቅ አይችልም። ፈአኽበሩሁ ፈቃለ ከዚያም በኋላ ነገሩት። ፈቃለ አለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሁሙ ለዚነ ሁም እነሱ እኮ አላቸው። እንግዲህ ጠቅላላ እነሱ እነዚያ ማለት ነው እንግዲህ ሰሃቦች ሲያወሱት የነበረው ነገር ስህተት ነው።
ምንድነው? ዝም ብለው ዋዠቁ፣ አወሱት። ነገር ግን ማለት ትክክል ሆኖ አልተገኘም። ያ ያወሱት የሆነው ነገር ማለት ትክክል ሆኖ አልተገኘም። ሁም እነሱ እኮ አለዚነ እነዚያ ናቸው አለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ላ የስተርቁን አለ፣ አይ ላ የጥልቡነ አሩቅያ ማለት ነው። ላ የጥልቡነ አሩቅያ ማለት የሚቀራ የሆነን መድኃኒት በሚታመሙበት ጊዜ የሚቀራ የሆነን መድኃኒት የማይፈልጉ የሆኑ አካሎች ናቸው አለ። ከ70,000ዎቹ ውስጥ ማለት ነው። ያለምንም ምርመራ ያለምንም ቅጣት ጀነት ከሚገቡት ከሆኑት አካሎች ውስጥ ማለት ነው። በሚታመሙበት ጊዜ መድኃኒትን ማድረግ መድኃኒት ሰዎች እንዲያደርጉላቸው የማይፈልጉ የሆኑ አካሎች ነው። የሚቀራ የሆነ መድኃኒት ሩቅያ ብሎ ማለት የሚቀራ የሆነ መድኃኒት ማለት ነው። ያንን የማይፈልጉ የሆኑ አካሎች ናቸው። አዎ ሸሪዓ ይመጣብናል ኢንሻአላህ ይቻላል እኮ። ነገር ግን ማለት እዚህ ጋር ይሄንን ጉዳይ የተወበት ምክንያት ለምንድን ነው? لشدة توكلهم على الله سبحانه በአላህ ላይ ማለት መመካታቸው በጣም ብርቱና በጣም ጠንካራ ከመሆኑ የተነሳ ነው። ማለት እዚህ ጋር መመካታቸው ራሱ መድኃኒት ነው ማለት ነው። ተረዳችሁና አባባል መድኃኒት እኮ አላደረጉም ሳይሆን መመካታቸው ወደ አላህ Subhanahu Wa Ta'ala መመካታቸው ከባድ የሆነ መድኃኒት ነው። ከዚህኛው ይበልጥ ማለት ነው። ይሄንኛው እኮ ማለት ምንድነው? ቁሳዊ የሆነ መድኃኒት ነው ማለት እዚህ የሚቀራ የሆነ መድኃኒት ነው። ነገር ግን አንተ ልብህ ከአላህ ጋር ተያያዥነቱ በጣም ጠንካራ ከሆነ አላህ Subhanahu Wa Ta'ala አይደለም በሽታ ማንኛውም ነገር ማለት መቅረፍና ማስወገድ ይችላል። ከሱ ጋር ማለት ነው ትስስርህ የጠነከረ ከሆነና ተወኩልህ መመካትህ ጠንካራ ከሆነ ማለት ነው። መድኃኒት ሆነ አልሆነም ታዲያ መድኃኒት ሆነ ማለት ነው። ከመድኃኒት አልጸዳም ሰውየው መድኃኒት እያደረገ ነው ማለት ነው። ከባድ የሆነ መድኃኒት እንደው ተረዳችና አባባል አላ ያስተርቁን እነዛ መድኃኒት ሰዎች እንዲያደርጉላቸው የማይፈልጉ የሆኑ አካሎች ናቸው አለ። لشدة توكلهم على الله سبحانه በአላህ ላይ ማለት ነው መመካታቸው በጣም ጠንካራና ብርቱ ከመሆኑ የተነሳ ማለት ነው። እዚህ ጋር በሌላኛው ዘገባ የሙስሊም ዘገባ ነው። أخرج مسلم في صحيحه ኢማም ሙስሊም ሶሒህ በሚባለው ዘገባቸው ላይ ወይ ኪታባቸው ላይ ዘገቡ። ምን ولا يرقون የሚል ዘገባ መጥቷል። ካስታወሳችሁ አንዳንዱ ኑስኻ ላይ እትም ላይ ማለት ነው ሪያዱ ሷሊሂን ውስጥ ራሱ አለ ولا يرقون የሚል ማለት ነው። لا يسترقون ብሎ በቅንፍ ነገር ይመስለኛል ባረፈው ማለት ነው። ولا يرقون የሚል ደግሞ አለ። አሁን እዚህ ጋር ولا يرقون የሚል የሙስሊም ዘገባ ቢሆንም እንኳን ምንድነው ሙዓል ነው ሐዲሱ ማለት ነው። ምንድነው ሙዓል ነው። በሽታ ያለበትና ተመርምሮ ዛሂሩ ሲታይ صحة ነው። ዛሂሩ ሲታይ ማለት በዛሂር ግልጽ በሆነ ሁኔታ በሚታይበት ጊዜ ሶሒህ ነው ብለህ ፍርድ ልሰጥ ትችላለህ። لأن رجاله كلهم ثقات ማለት አጠቃላይ ማለት ነው። ሪጃሎቹ ሰነዱ ላይ ያሉት ማለት ነው ዘጋቢዎች ታማኞች ሆነው ማለት ነው ልትመለከት ትችላለህ ዛሂረን ማለት ነው። ነገር ግን ውስጡን አበጥረው የሚፈትሹ የሆኑ ፈታሾች አሉ፣ እነ ዳረ ቁጥኒ እንደዚሁም ደግሞ እነ ኢብን አቢ ሐቲም አቡ ሐቲም ራሱ አራዚ ማለት ነው። ሌሎችም ማለት ነው እነ ኢማሙ ዘሀቢ እነዚህ አሉ። አበጥረው ማለት ዒለልን ጠንቅቀው የሚያውቁ የሆኑ ማለት ነው ምኖች ማለት አኢማዎች አሉ። እነዚህ አካሎች አበጥረው ሲመለከቱት ውስጡ ምን እንዳለ ደረሱበት፣ ችግር እንዳለ፣ ድብቅ የሆነ ችግር እንዳለ፣ ዒላ እንዳለበት። ዒላ የሚባለው ዒላ ኸፊያ ወዒላ ዛሂራ ተብሎ ለሁለት ይከፈላል። ማለት ጋር ዛሂሩ ግልጽ የሆነው ማለት ነው ዒላና በሽታ ግልጽ ነው እሱ። ይሄንኛው ግን ኸፊ የሆነውን የሚያውቀው እነማን ናቸው? أئمة الجرح والتعديل ተብለው የሚጠሩት የሆኑት እነ ዳረ ቁጥኒ፣ እነ ኢብን አቢ ሐቲም እንደዚህ ሌሎችም ማለት ነው አኢማዎች ማለት ነው እነዚህ ናቸው የሚያውቁት። ስለዚህ የሙስሊም ዘገባ ቢሆንም እንኳን ማለት ዛሂሩ ሰሂህ ሆኖ እያለ በደንብ ሲፈትሹት ግን ውስጡ ችግር እንዳለበት ማለት ነው ደርሰውበታል። እንደዚህም ደግሞ ከሌላም ሐዲስ ጋር ሙተፈቁን ዐለይሂ ቡኻሪና ሙስሊም ከተስማሙበት ከሆነው ሐዲስ ጋር እንደዚህም ሌሎችም ዘገባዎች ጋር ስለሚቃረንና ስለሚገጫጭ ማለት ነው ይሄንኛው ወላ የርቁን የሚለው ምንድን ነው የሚሆነው? ሶሒህ አይሆንም፣ ضعيف ነው የሚሆነው፣ ሙዓል ነው የሚሆነው ማለት ነው። ወላ የርቁን ይላል መድኃኒትን የማያደርጉ ለሌላ ሰው የርቁን የሚለው ለሌላ ሰው የማያደርጉ ማለት ነው። ተረዳችና አባባል እነዚህ ናቸው ማለት ከ70,000ዎች ውስጥ ጀነት ያለምንም ምርመራና እንደዚህም ቅጣት ጀነት የሚገቡት የሆኑት አካሎች ነው የሚለው። ወላ የርቁን በሚለው ሲሄድ የስተርቁን እና የርቁን ልዩነት አለው። የስተርቁን የሚለው መድኃኒትን ከሌላ አካል የማይፈልጉ እንዲደረግላቸው ማለት ነው፣ የማይፈልጉ ነው። ይሄንኛው ደግሞ የርቁን የሚለው ደግሞ ለሌላ አካል የማያደርጉ ማለት ነው። ለሌላ አካል የማያደርጉ እዚህ ጋር የሚመልስብን ይህንን አባባል ነው ወይም ይህንን ዘገባ የሚመልስብን የሆነው ዘገባ ማለት ነው። ኢማም ሙስሊም የራሱ ዘገባ አለ፣ ሌላ ዘገባ ማለት ነው። እዛ ላይ ምን ይላል? ሐዲስ አነስ ነው። አይ ረዲየላሁ ዐንሁ ቃል قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አለ من أراد أن ينفع أخاه فلينفعه ማለት ወንድሙን መጥቀም የፈለገ የሆነ አካል ይጥቀመው አሉ። በማንኛውም ሁኔታ ማለት ነው። ሰውየው ታሞ ከሆነ ሊቀራበት የሚፈልግ ከሆነ ትጠቅመዋለህ ማለት ነው።
ግልጽ ነው አባባል። حتى መልእክተኛው صلى الله عليه وعلى آله وسلم كان يقرأ على كان يرقي من حسن وحسين፣ ሁሴንና ሐሰንን እኮ ማለት መልእክተኛው صلى الله عليه وعلى آله وسلم ሩቅያ አድርጓል። እነሱ ላይ የሚቀረን መድኃኒት ቀርቷል አልቀረም? ቀርቷል። በል እየተፋ ማለት ነው። እየተፋባቸው ቀርቶባቸዋል። ከአይነናት ማለት ነው። እንደዚሁም ደግሞ ሌላም ማስረጃ ማለት ጅብሪል عليه السلام እና ሚካኤል ማለት መልእክተኛው ላይ መጥተው ቀርቷል አልቀሩም? ቀርቷል። ግልጽ ነው አባባል። የዛኔ ሲህር በተደረገባቸው ጊዜ መልእክተኛው صلى الله عليه وعلى آله وسلم እና እዚህ ጋር እንደዚህ አይነቱ ዘገባ ምን ያደርጋል ማለት ነው? ይመልሰዋል የሙስሊምን ዘገባ። ስለዚህ ولا يرقون የሚለው ዘገባ ሙዓል ነው፣ ችግር ያለበት በውስጡ ድብቅ የሆነ ማለት ችግር ያለበት ምንድነው ሐዲስ ነው። ምንም የሙስሊም ዘገባ ቢሆንም እንኳን ማለት ነው። مما أنكر على إمام مسلم ማለት ነው። በኢማም ሙስሊም ላይ ከተወገዙ ከሆኑት ሐዲሶች ውስጥ አንዱ ነው ማለት ነው። ولا يتطيرون አለ፣ ولا يكتوون አለ። እንደዚሁም ደግሞ በእሳት መተኮስን የማያደርጉ የሆኑ አካሎች ናቸው። ማለት በታመሙ በሆነው ክፍል ላይና ክልል ላይ ምን የሚያደርጉ በእሳት መተኮስ ማለት ነው። ይሄ جائز ነው፣ ይቻላል ሸርዐን። በእርግጥ ይሁን የሚከለክል የሆነ ሐዲስ ቢመጣም እንኳን ሐዲሱን አላመቱ ኢብኑል ቀይም رحمه الله ዛዱል መዓድ በሚባለው ኪታቡ ላይ ተሕሚል አድርጎታል። ማለት በሌላ ትርጉም ማለት ነው አስብዞታል። ማለት የሚከለክል إني ማለት ምን አሉ መልእክተኛው صلى الله عليه وعلى آله وسلم إني أنهى أمتي عن الكي ብለው ማለት ነው ተናግረዋል። እኔ እኮ ማለት ነው ህዝቦቼ በእሳት ከመተኮስ ማለት ነው እከለክላችኋለሁ ብለው ማለት ነው የተናገሩበት አጋጣሚ አለ። ያንን ምን አለ? አይ እከለክላችኋለሁ ሲል እዚህ ጋር النهي لا يقتضي التحريم አለ። ክልከላው እዚህ ቦታ ላይ ሐራምነትን ሳይሆን የሚያስይዘው ማለት ነው ምንድነው የሚያስይዘው አለ? የተጠላ መሆኑና ማለት መልካም መተው መልካም መሆኑን ነው የሚያስይዘው አለ። ያንን ነገር መተው መልካም መሆኑን ነው የሚያስይዘው። ቢደረግ ግን ጃኢዝ ነው። ለምን መልእክተኛው صلى الله عليه وعلى آله وسلم ራሱ أرسل ማን أرسل من يكوي ማለት من يكوي ኡበይ ብን ከዓብ፣ ኡበይ ብን ከዓብ የሚባለውን ሰሃቢ ማለት ነው የሚተኩስ የሆነን አካል ታሞ እያለ መልእክተኛው ራሱ ማለት ነው ልኳል። ላከና ማለት ነው ኡበይ ብን ከዓብን ማለት ነው አንድ ሐኪም መጥቶ ወይም የሚተኩስ የሆነው አካል መጥቶ ተኩሶት ማለት ነው ተመልሶ ሄዷል። ይህም ሶሒህና ሳቢት የሆነ ዘገባ ነው። ስለዚህ ማለት ከዚህ ጋር ምን ሊሆን ነው? ሊጋጭ ነው። እዛንኛው ላይ ማለት ነው ከለክላለሁ እየተባለ ነው አይደል? እዚህኛው ላይ ደግሞ ራሱ መልእክተኛው ልኮ ማለት ተኩሶ ብሎ ልኳል። ስለዚህ ምንድነው የተፈለገው ማለት ነው? መተው የተሻለ ነው። መተው የተሻለ ነው። ነገር ግን ቢደረግ جائز ነው፣ ይቻላል። ሸርዓ መድኃኒት ነው። በእሳት መተኮስ ማለት የታመመውን የሰውነት ክፍል ማለት ነው በእሳት መተኮስ جائز ነው። والله أعلم። ولا يكتوون እና ይሄንን እዚህ ጋር እነዚህ ሰዎች አሁን كي የማያደርጉት كي መተኮስ ማለት ነው በእሳት كي የማያደርጉት የሆኑት አካሎች ማለት ለምንድን ነው የማያደርጉት? ለምን ተወደሱ በዚህ ሁኔታ? ወይም ደግሞ ለምን ከ70,000ዎቹ ጀነት ከሚገቡት ከሆኑት አካሎች ያለምንም ቅጣትና ምርመራ ለምን ሆኑ ከተባለ لشدة توكلهم ማለት ነው። የሚተውበት ምክንያት ይህንን ጉዳይ ተወኩላቸው ጠንካራ ከመሆኑ የተነሳ ነው። ቅድም እንዳሳለፍ ነው ማለት ነው። እንዲህ ቢደረግ جائز ነው፣ ይቻላል፣ ሸርዓን ይቻላል። كي የሚባለው ነገር መተኮስ የሚባለው ነገር ማለት ነው። ولا يتطيرون አለ። እንደዚሁም ደግሞ طيرة የማያደርጉ፣ طيرة ሲባል ገደቢስነት ማለት ነው። التشاؤم ብለው ይጠሩታል። በሌላኛው አገላለጽ በአረብኛ ቋንቋ التشاؤم ተብሎ ይጠራል። ይህ ሲባል ምንድን ነው? በዛን ሰዓት ምን ይጠቀሙ ነበር? በጃሂልያ ዘመን አረቦች مثلا ወደ ሆነ ቦታ ሊጓዙ አስበው ከሆነ፣ ሰፈርም ሆነ እንደዚሁም ሚስት ሊያገባም አስቦ ከሆነ፣ የተለያዩ ጉዳዮች ካሉት ማለት ነው አማራጭ ልክ ሶላቱል ኢስቲኻራ እኛ እንደምንሰግደው እነሱም አማራጭ አላቸው፣ ይመርጣሉ። ማለት ይወጡና የሆነች በራሪ ወፍ ማለት ነው ከተገኘች ያችን በራሪ ወፍ ማለት ነው ያባሯታል። መጀመሪያ ግን ከማባረራቸው በፊት የሆነ ነገር ይወስናሉ። በቀኝ በኩል ከበረረች ነገሩ ይሳካል፣ ነገሩ የሚበጅና የሚስተካከል የሆነ ጉዳይ ነው ብለው ማለት ነው ይወስናሉ። በግራ በኩል ደግሞ ከበረረች ማለት ነው ጉዳዩ አይሆንም። ስለዚህ ማግባትም ከሆነ አላገባም፣ ሴትዮ አትስማማኝም ማለት ነው። ሌላም ሌላም ነገራቶችን ማለት ነው ይወስኑ ነበር በዛን ሰዓት። እና ከዚያም በኋላ ይወጣና ያው ያባራታል ያችን በራሪ በቀኝ በኩል ከበረረች ያንን ነገር ማለት የወሰነውን ነገር ይፈጽማል። በግራ በኩል ከበረረች ደግሞ ያ ጉዳይ የታሰበው ጉዳይ ላይፈጸም ነው ማለት ነው። ይሄ ምን ተብሎ ይጠራል? طيرة ተብሎ ይጠራል። ገደቢስ ወይም ደግሞ ገድ መመልከት ማለት ነው። ገድ መመልከት። ولا يتطيرون እንደዚሁም طيرة ገድ መመልከት የሚባለውን ጉዳይ የማያደርጉ የሆኑ አካሎች ናቸው አለ። ሽርክ ከመሆኑ ጋር الطيرة شرك الطيرة شرك الطيرة شرك ብሎ ሶስት ጊዜ መልእክተኛው صلى الله عليه وعلى آله وسلم ተናግረዋል። طيرة የሚባለው ከሽርክ ነው፣ በአላህ ላይ ከማጋራት ነው طيرة የሚባለው ጉዳይ ማለት ነው። ተረዳችሁ አባባል? أيوه ከመሆኑ ጋር ደግሞ طيرة ም የማያደርጉ የሆኑ አካሎች ናቸው።
ጥየራ የማያደርጉ የሆኑ አካሎች ናቸው 70 ሺዎቹ ማለት ነው። እንግዲህ ጀነት ያለምንም ምርመራና እንደዚሁም ቅጣት ማለት ነው ጀነት ከሚገቡት ከሆኑት አካሎች ይላል። ወዐላ ረቢሂም የተወከሉን በፈጣሪያቸው ላይም ደግሞ የሚመኩና የሚደገፉ የሆኑ አካሎች ናቸው። ወዐላ ረቢሂም በፈጣሪያቸው ላይ የተወከሉን የሚመኩ የሆኑ አካሎች ናቸው አለ። እነዚህ ነው እንግዲህ አሁን እዚህ ጋር ሶስቶቹ ማለት ነው አሁን የተወሱት ላ የስተርቁን ወላ የክተውን ወላ የተጠየሩን የሚለው ማን ይጠቀልላቸዋል? ወዐላ ረቢሂም የተወከሉን የሚለው ይጠቀልላቸዋል። ለምን እነዚህን ነገራቶች ያላደረጉት? ሊሽደቲ ተወኩልህም ብለናል አይደለም? ተወኩላቸው እኮ ብርቱና ጠንካራ ከመሆኑ የተነሳ ነው ስላል ተወኩል የሚባለው ሶስቶችን እነዚህ ቅርንጫፎችን ምን ያደርጋል? ያካትታል። ተወኩል የሚለው ጠቅላይ የሆነ ምንድነው ማለት ነው? ጠቅላይ የሆነ ቃል ነው ተወኩል የሚለው እነዚህን ነገራቶች ያካትታል። ሌሎቹ ቅርንጫፎች ናቸው እና እዚህ ጋር ቅርንጫፎቹን ካወሱ በኋላ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከዚያም ጠቅላይ በሆነ ቃል ደግሞ ማለት ምን አደረጉ? ንግግራቸውን ማለት ነው ዘጉ፣ አጠናቀቁ፣ ቋጩት ማለት ነው። ፈቃመ ዑካሸቱ ዑካሻ የሚባለው ማለት ነው ኢብን ሙሕሰን አው ሙሕሲን በሁለቱም ይቻላል። ሙሕሰን ማለትም ትችላለህ፣ ሙሕሲን ማለትም ትችላለህ። በሁለቱም መጥቷል። ዑካሸቱ ኢብኑ ሙሕሲን ወይም ደግሞ ሙሕሰን በሚለው በሁለቱም አለ ይላል። ፈቃለ አለ ኡድዑ ላህ አላህ ስብሓነሁ ወተዓላ ለምና ለእኔ ለምንልኝ እያለ ነው። ማን? ዑካሻ ማለት ነው። መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አየጀዐለኒ ሚንሁም ከእነሱ አላህ ስብሓነሁ ወተዓላ እንዲያደርገኝ ከእነዚህ ሰዎች ከሰባ ሺዎቹ ማለት ነው ያለምንም ምርመራና ቅጣት ጀነት ከሚገቡት ከሆኑት አካሎች ማለት እንዲያደርገኝ ለምንልኝ አለ። ሚንሁም ከእነሱ እንዲያደርገኝ። ፈቃለ ከዚያም አለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አንተ ሚንሁም አንተ እኮ ከእነሱ ነህ፣ አይ ከሰባ ሺዎቹ ጀነት ያለምንም ምርመራና ማለት ነው ያለምንም ቅጣት ከሚገቡት ከሆኑት አካሎች ውስጥ ነህ አሉ። ይህ ሲባል ምንድን ነው? ተግባሩን ተመልክተው ነው። ዑካሻ ረዲየላሁ ዐንሁ ከላይ የተወሱትን ተግባራቶች ወይም ደግሞ የተወሱትን ነገራቶች ፈጽሞ የተገኘ የሆነ ማለት ነው አካል መሆኑን ስለተመለከቱ፣ ተወኩሉ ጠንካራና ብርቱ መሆኑን ስለተመለከቱ ነው ይህንን የምስክርነት ቃል ማለት ነው ለሱ የሰጡት። ወላሁ አዕለም። ثم قام رجل ከዚያም በኋላ ቆመ ይላል። رجل آخر ሌላ ሰው ማለት ነው ከዑካሻ ውጭ ማለት ነው ሌላ ሰው ቆመና ማለት ነው ፈቃል አለ ادعو الله አላህ ስብሓነሁ ወተዓላ ለምንልኝ ያ ረሱላላህ ማለት ነው የአላህ መልእክተኛ ሆይ አላህን ለምንልኝ አየጀዐለኒ እንዲያደርገኝ ሚንሁም ከእነሱ እንዲያደርገኝ አላህን ለምንልኝ አለ። ይሄንኛው ደግሞ ሌላኛው ማለት ነው። ፈቃለ ከዚያም በኋላ አለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰበቀከ ቢሃ ዑካሸቱ ሰበቀከ ቀድሞሃል እኮ ቢሃ በሷ ማለት ነው ቀደመ ዑካሸቱ ዑካሸ ብን ሙሕሰን እሱ ማለት ነው ቀድሞሃል እና አብቅቷል ነገሩ የተቋጨ የሆነ ጉዳይ ነው ብለው ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምላሽ ሰጡ። እዚህ ጋር አንዳንዶች ዑለሞች ምን ይላሉ? ሰበቀከ ቢሃ ዑካሸቱ የሚለውን በተመለከተ ለዚህ ሰውዬ ለምንድን ነው ያልተመሰከረለት በሚባልበት ጊዜ ማለት ከፊሎቹ አይ ሰውየው ንፍቅና ስላለበት ነው፣ ችግር ስላለበት ነው ይህንን ንግግር ማለት ነው ማለት ለዑካሻ የተመሰከረለትን ወይም የተሰጠውን እድል ለዚህኛው ሰውዬ ማለት ያልተሰጠው ብለው ያሉ አሉ። ይህ ስህተት ነው። ሐቂቃ ማለት እዚህ ጋር ንፍቅና ስላለበት አይደለም፣ ንፍቅና የለበትም። ነገር ግን ትክክለኛው ነገር ምንድን ነው? መሰለን አሁን ለዚህም ሰውዬ ማለት አንተ ሚንሁም ብለው ቢሉት ማለት ነው ሌላኛውን ብድግ ብሎ አሁንም ለኔም ይላል፣ ያንኛውን ብድግ ብሎ ለኔም ይላል። ግልጽ ነው ያባባል ማለት እዚህ ጋር ተሰልሱል ላ ሙንተሃ ለሁ ሊሆን ነው ማለት ነው። በቃ ሰንሰለት ይሆናል መጨረሻ የሌለው ማለት ነው። ሁሉም እየተነሳ ሊሆን ተረዳችና አባባል አንድ ከዚህ አንጻር ነው። በሁለተኛ ደረጃ ደግሞ ዑካሻ ያሟላውን ማለት ነው መስፈርት ላያሟላ ይችላል። የኢማን ደረጃ ይለያያልና ማለት ነው። ከእምነት ማለት የእምነት ደረጃ ይለያያል። ዑካሻ ማለት በጣም ከፍተኛ የሆነ ደረጃ ላይ ሊሆን ይችላል በእምነት በኩል በኢማን በኩል። ይህንኛው ደግሞ ኢማኑ ደከም ያለ ሊሆን ስለሚችል ሙእሚን አማኝ ከመሆኑ ጋር ሰሃቢ ከመሆኑ ጋር ኢማኑ ከዛኛው አንጻር ሲታይ ያን ያክል ላይሆን ስለሚችል ነው። ወላሁ አዕለም። እዚህ ጋር የቅድሙን ይሄ ወላ የርቁን የሚለውን ዘገባ ሼኹል ኢስላም ወላ የርቁን የሚለውን የሙስሊም ዘገባ ችግር አለበት ብዬ ያለፍኩትን ዘገባ ያንን ዘገባ ማለት ነው ሼኹል ኢስላም ኢብኑ ተይሚያ ረሂመሁላህ ችግር ያለበት ዘገባ ነው ብሎ እንደውም ቅድም ያወሳሁትን ሐዲስ ራሱ ያወሳው ማን ነው? ሼኹል ኢስላም ኢብኑ ተይሚያ ረሂመሁላህ ነው። ኢብኑ ተይሚያ ነው ያንን እንደውም ማለት ቅድም ያወሳሁትን ማለት ነው ሐዲስ ያወጣው ማለት ነው። ማለት ምን የሚለው ሐዲስ ነው? መን አራደ አን የንፈዐ አኻሁ ፈልየንፈዕሁ የሚለውን ሐዲስ ማለት ወንድሙ መጥቀም የፈለገ የሆነ አካል ማለት ነው ይጥቀመው የሚለውን ሐዲስ ማለት ነው ያወጣው ሼኹል ኢስላም ኢብኑ ተይሚያ ረሂመሁላህ ነው። እንደዚሁም ሌሎችም አኢማዎች ማለት ነው ይህንን ሐዲስ ማለት አውስተውታል።
እዚህ ጋር ቅድም ያወሳሁት ዘገባም አለ ማለት أما الكي فهو جائز كما في صحيح مسلم አለ። ከይ የሚባለው ነገር ከይን አስመልክቶ فهو جائز እኮ የሚፈቀድ የሆነ ጉዳይ ነው። كما في صحيح مسلم ልክ ሶሒህ በሚባለው በሙስሊም ዘገባ ውስጥ እንዳለው عن جابر بن عبد الله የተዘገበውም ከጃቢር ብን ዓብድላህ ነው የተዘገበው ዘገባው رضي الله عنه أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم بعث إلى أبي بن كعب طبيبا አለ። የሆነን ሐኪም ማለት ነው ወደ ኡበይ ብን ከዓብ ማለት ነው ላከ ይላል። አንድን ሐኪም ወደ ኡበይ ብን ከዓብ ማለት ነው መልእክተኛው صلى الله عليه وعلى آله وسلم ላከ ይላል። فقطع له عرقا አለ። ለእሱ ማለት ነው የሆነን ማለት ጅማትን ቆረጠለት ይላል። ጅማትን ቆረጠ፣ عرق የሚባለው ጅማት ማለት ነው። ጅማትን ቆረጠለትና وكواه ከዚያም በኋላ ተኮሰው አለ። ግልጽ ነው አባባል። وكواه ተኮሰው። ስለዚህ መልእክተኛው صلى الله عليه وعلى آله وسلم በሌላኛው ዘገባ ላይ ማለት ነው وإني أنهاكم وإني أنهى أمتي عن الكي ያሉት ዘገባ በዚህኛው ምን ሊሆን ነው ማለት ነው? በዚህኛው ምን ሊደረግ ነው? صرف ሊደረግ ነው ማለት ነው። ናህዩ ክልከላው ለምንድን ነው የተፈለገው ማለት ነው? للتنزيه ነው፣ للتنزيه ነው የሚሆነው ለመጥራረት كراهة የተጠላ ነው ወይም ደግሞ በላጩ ይሄንኛው ለማለት ነው። ብትተው በላጩ ነው፣ ግን ብታደርገው ይሄንኛን ከይ የሚባለው ችግር የለውም፣ جائز ነው፣ ትችላለህ ነው። والله أعلم። نكتفي بهذا. سبحانك اللهم وبحمدك أشهد أن لا إله.